ለምትወደው ሰው የሚወደውን ሁሉ ስጠው። የሚፈልገው
ሊበጀኝ እየዬ ማለት ሰለቸኝ።
መቃብሩም እየተጠበቀለት መቃብሩም።
ሴት ልጅ እያፈቀረችክ የሆነ
ሰው ማመኔ ጎዳኝ ወድሻለሁ ብለህ በውሸ
ከእንግዲህስ ምን ሊበጀኝ።
ሄደ ለራሱ በጣም ጥሩ ሰው ነው አሉ አይደል እንደ እነሱ ያልሆነን በተስፋ ሲጠብቁ። እናንተ ግን የሰው ባል የምትወስዱ ሴቶች ጤነኛ ናቸው ወይስ በሽተኛ?
የሰው ልጅ በልጅነቱ እድሜው ሁሉም ሰው ይወደዋል፣ ሁሉም ሰው ይፈልገዋል።
እንደ ሸንኮራ ታኝኬ ተተፍቻለሁ። ብቻዬን ቀርቼ ያውቃለሁ። ከባድ
ፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በተለይ ስለ ሴቶች ነው። አንዳንዶቻችሁ እንግዲህ ባል ትሰራረቃላችሁ መሰለኝ እና እቺ ልጅ ብዙ አሳዝናኛለች፣ ብዙ ሰዎችን አሳዝናለች። ባል ተሰረቀብኝ ወይ ባሌ ወሰደችብኝ በሚባለው ማለት ነው። እንዴት ነው ባል እቃ ነው እንዴ የሚወሰደው? እኔ ይህንን አማርኛ ለመናገር ነው የመጣሁት። አንድ ሰው ጠግቦሽ ፈልጎ ከሄደ ሰው እኮ አይታሰርም አይደል እንዴ? አንድ ሰው እስተወደደሽ ድረስና አብሮሽ መሆን እስታለበት ድረስ ይኖራል። እናንተን ጥሎ ከሄደ ምንም ማድረግ በምንም ነገር መመለስ አይቻልም። እና ባሌን ወሰደብኝ ወሰደችብኝ ጓደኛዬ ምናምን አለ። ግን እንደዚህ አይነት ነገር እሱ ፈልጎ እንጂ ሰው ወስዶት አይደለም። ባል ማለት አንድ እቃ አይደለም። አንድ ሰው እናንተ ያስቀመጣችሁትን አንድ ሰው ሲያነሳ እቃ አይደለም። ራሱ አይምሮ አለው፣ ያስባል። እናንተን ጠግቧችሁ ተጠቅሞባችሁ ጥሏችሁ ነው እንጂ የሚሄደው ዝም ብሎ ጥላችሁ አይሄድም። ስለዚህ እናንተም እንኳን ሄደ ብላችሁ ሌላ ህይወት ነው እንጂ መፈለግ ያለባችሁ፣ የራሳችሁ የሆነውን ነው እንጂ ማንሳት ያለባችሁ። ይሄን ህይወት እንዴት ይሄን ህይወት በዚህ ማበድ የለባችሁም። አሁን እሷ ፎቶውን ዘቅዝቃ ጨርቁን በሱ ፎቶ የተሰራውን ወደታች አርጋ እየዘገዘገች እየቆረጠች ነው፣ በመቀስ ማለት ነው። በመቀስ ጨርቁን መቁረጥ ሳይሆን መቁረጥ ያለብሽ የእሱን ፍቅር ከልብሽ መቁረጥ ነው ያለብሽ። ያ ሰው ምክንያቱም አንቺን አስቀምጦሽ ሌላ ሰው መርጦ ሄዷል። በዚህ ጉዳይ ማዘን ዝቅ ማለት የለብሽም። ያውም በስደት ላይ ሆናችሁ ስለ ወንድ አስባችሁ ትዘልቃላችሁ። ኧረ ከባድ ነው። ለማንኛውም ሴቶች በጣም ብዙ ጊዜ የዋህ ናቸው። በፍቅር በሁሉም ነገር ይጎዳሉ። ግማሹ ገንዘብ ተበላው፣ ግማሹ ሴት ከባድ ነው። ለማንኛውም አላህ ምኑን ትዕግስቱን ይስጥሽ ብያለሁ። ሙስሊም ከሆንሽ፣ ክርስቲያን ናት መሰለኝ። ምን ነው በእነሱ እንትን ይማርሽ ልባላት እና እህቴ አይዞሽ፣ አንቺ ጠንካራ ነው መሆን ያለብሽ። ደግሞ ህይወት በአንድ ሰው ብቻ አይደለም። ህይወት እኮ በሱ ብቻ አይደለም የተፈረደው። ህይወት ብዙ ነው። ስለዚህ በሌላ መሞከር አለብሽ። ተስፋ አትቁረጭ፣ ተስፋ ይኖርሽ።
እናንተ ግን የሰው ባል የምትወስዱ ሴቶች ጤነኛ ናችሁ ወይስ በሽተኛ? ቆይ እንዴት የጓደኛሽን ባል ትወስጃለሽ? አንቺ ወዳሽ ሚስጥሯን እየነገረችሽ የምትወደውን ሰው አንቺንም ወዳሽ አስተዋውቀሽ እንዴት የራስሽ ታደርጊያለሽ? አንቺ ዜሮ ጭንቅላት ወንድ የለም ማበቃ እንዴ? ነገ ደግሞ አንቺን ቁጭ አድርጎሽ በአንቺ ላይ የተዋወቃትን ይይዛል ሌላ። አንቺ ደግሞ አታልቅሽ፣ እሺ አትንፉቅፉቂ፣ እሺ የኔ ቆንጆ። ትሄደ ሄደ በቃ የራሱ ጉዳይ خلاص።
ሴት ልጅ እያፈቀረችክ የሆነ ሰዓት ላይ ተስፋ ትቆርጣለች። ያ ማለት ግን አታፈቅርህም ማለት ሳይሆን እያፈቀረችክ ነገሮችን ስደጋግምባት፣ አታድርግ ያለችን ነገር ስታደርግባት፣ ሲበዛባት የሆነ ሰዓት ላይ ተስፋ ቅል
ሰላም አለይኩም ወረህመቱላሂ ወበረካቱ። ያጀማ እንዴት ናቸው? ደህና ናቸው አሉ አልሐምዱሊላህ። የኔ ማር እኔም ከፍቶኛል። ወዳጅ መስሎ ቀርቦ በቁሜ ቀብሮኝ ሄደ። ወላሂ ወንዶች ጦረኛ ናቸው አለች የኔ ቆንጆ። በአሁኑ ሰዓት እኮ ቀባሪም ጠፍቷል። ይሄ ቀብሮሽ ስለሄደ ለራሱ በጣም ጥሩ ሰው ነው አሉ አይደል እንደ እነሱ ያልሆነን በተስፋ ሲጠብቁ የሚኖሩ። ስለዚህ አብሽር፣ አይዞሽ፣ አይክፋሽ። ደግሞ ለምን ይከፋሻል? ፈጣሪ ብቻ አይራቅሽ።
የሰው ልጅ የራቀሽ ቀረበሽ ምንም የሚጠቅምሽ ነገር የለም። የሚጎዳሽ ፈጣሪ ሲርቅሽ ብቻ ነው። ከዚህ ነገር ደግሞ ተማሪበት እንጂ አትማረሪበት። ችግሩ አትማሩበትም። ነገም ጧት ገብታችሁ ስትንፎቃፎቁ ትገኛላችሁ። አንድ ነገር ሲደርስባችሁ ከዛ ነገር ውስጥ ትምህርት መውሰድ አለባችሁ። ጠንካራ መሆን አለባችሁ። በቀደርና በቀዱ እመኑ። በቃ።
ሰው ማመኔ ጎዳኝ፣ ወድሻለሁ ብለህ በውሸት ስትሞላኝ፣ እኔም አበድኩልህ ሰው ሁሉ እስኪጠላኝ። ባንተ የተነሳ ሰው መውደድ ጠለሁኝ፣ እንኳን ላምን ቀርቶ ጥላዬን ፈራሁኝ። ታዲያ ምን ያደርጋል የኔ ሰው አለማመን የተጎዳ ልብን ሊጠግን አይችልም። የሰው ልጅ በልመና ሊወድህ አይችልም። ወይም ካንተ አልሆንኩኝ ወይስ ከዘመዶቼ፣ ያ የውሸት ፍቅርህ ሰው አሳጣኝ ከደጄ። ሰው ማመኔ ጎዳኝ፣ እንኳን አንድ ልቤን ጤናዬንም ነሳኝ። የዚህ ዘመን ፍቅር በውሸት የተሞላ ፍርስ ይላል ድንገት ዓመት እንኳ ሳይሞላ። ካንተ ከመጣማ እኔ ምን እላለሁ? ይቅናህ በሄድክበት ዛሬም ሆነ ነገ ጥሩህን እመኛለሁ።
ለምትወደው ሰው የሚወደውን ሁሉ ስጠው፣ የሚፈልገውንም ፍቀድለት። ካንተ ምንም አይቀር። ሁሉን ቀማሽ አንድ ያጣል እንደሚባለው ፍቅርን የሚያስተውለው ከጉዳቱ ጀርባ ነው። አንተን ካልተረዳህ አንተ ተረዳው። መቼም እኔነት ሳይበልጥብህ በመስጠት ውስጥ ማግኘት አለና ስጠው። እሱ ይለፍለት፣ አንተም እለፍበት። የምንም ነገር ጅማሬ የፍጻሜው ጀርባ ነው። የጠየቀህ መልካም ከሆነ ጀርባውን መልካም ነው። ነገሩ ግን መጥፊያ ከሆነ አንተንም ይዞ ስለሚጠፋ ሰጥተህ ብቻ ዞር በል። ሁሉም ፍቀድለት፣ መልካምና ክፉን ግለጽለት።
ከእንግዲህስ ምን ሊበጀኝ እየዬ ማለት ሰለቸኝ፣ አይደርሰኝም ወይ ወረፋ አይግድም ወይ ስጠፋ። አምላካዊ መልስ ከሰማይ ዘሎ በኮረብታዎች ላይ ዙሪያ ገባውን አበራው።
ከልብህ ቅረበኝ፣ ሄድ መለስ ሳትበል ከልብህ ቅረበኝ። ጊዜ ማሳለፊያ አጫዋች አታርገኝ። ደስ ሲልህ መሄድ ደስ ሲልህ መንጣት ፍቅሬን አደረግከው የቀን ቀን ትኩሳት። በፍቅርህ ስጎዳ ስታመም ከርሜ ደስ ሲልህ መተህ ትለኛለህ ፍቅሬ። የሰበርከው ልቤ ገና ሳይጠገን ዳግም ተመልሰህ ያለፈውን ተይው እርሺው ትለኛለህ። ዳግም እንዳልጎዳ እየፈራ ልቤ ጭካኔህ ያጠፋው ያናማኙ ልቤ። ለይስሙላ ሆነ ጥርሴ የሚስቀው ያለፈው ጉዳቴን እኔ ነኝ።
እንደ ሸንኮራ ታኝኬ ተተፍቻለሁ። ብቻዬን ቀርቼ ያውቃለሁ። ከባድ በሆነ ጨለማ ውስጥ ብቻዬን ተጉዤ ያውቃለሁ። አትረባም ተብዬ በወዳጆቼ ተገፍቼ ተቀብሬም አውቃለሁ። ባለማስመሰሌ በሕይወቴ ውስጥ ወሳኝ ቦታ ያላቸውን ነገሮች ሁሉ አጥቻለሁ። እንደ ወርቅ በእሳት ተፈትኜ አልፌ ያውቃለሁ። ግን ለእሳቱ እጅ አልሰጠውም። ይሄ ሁሉ ሆኖም ግን ደስተኛ ነኝ። አንድ ነገር አውቃለሁ። ለእውነት ወግኜ ብቻዬን ብቀር እንኳን ከሰዎችና ከሁኔታ የሚበልጠው ፈጣሪ ከኔ ጎን ስለሚቆም ሁሉን አሸንፋለሁ። ደስታዬ ቅንጣት ታክል እንኳን አይጎልም። ባለማስመሰሌ ባጣኋቸው ነገሮች አትደነቁ፣ አትገረሙ። ይልቅ ባለማስመሰሌ ባገኘሁት ነገር ተገረሙ። ምክንያቱም እውነት ሁል ጊዜ አርነት ያወጣል።
የሰው ልጅ በልጅነቱ እድሜው ሁሉም ሰው ይወደዋል፣ ሁሉም ሰው ይፈልገዋል። የማለዳን ፀሐይ ማይወዳት የለም። ሁሉም ሰው ሽማግሌዎችም ሕፃናትም ወጥተው ይሞቁታል። በልጅነት እድሜ ማንም ሰው ይወደናል፣ ይፈልገናል። Effort አይጠበቅብንም። ልጅ መሆናችን ብቻ በቂ ነው። ፀሐይዋ ቀትር ላይ ስትሆን ግን ሁሉም ያማርረዋል፣ እጭ ይለዋል። ግን ራሷ ናት፣ የጠዋቷ ፀሐይ ናት። የሰውም እድሜ እንደዛ ነው። ከልጅነት አልፎ ወደ ጉርምስና ሲመጣ እጭ የሚለው ብዛቱ ቀትር ነው። እቺኑ ፀሐይ ማታ ላይ ፎቶ ያነሷታል፣ sunset ይሏታል፣ ስሟን ቀይረው። ሁሉ ሰው ባልገባች ይላል። የሽምግልና እድሜም እንደዚህ ነው፣ ይጣፍጣል፣ ሁሉ ይወደዋል፣ የሚናገረው ይሰማል፣ ይወደዳል። የሰው ልጅም ህይወት እንደዚህ ነው።
በመወደድ ይጀምራል፣ በመጠላት ይቀጥላል፣ ደግሞ በመወደድ ያልፋል። መጥለቁ አይቀርም፣ ይጠልቃል። ጥያቄው
ከአቤልና ቃየል፣ ቃየል ልብ ውስጥ ክፋት፣ ጥላቻ፣ ቅናት ነበር። የአቤል ልብ ግን ንጹሕ ነበር። አስተዋይ፣ ልባምና በትህትና የተሞላ ልብ ነበረው አቤል። ለእያንዳንዳችን የአቤልን ልብ ይስጠን። ልቦናችን።